ፓርኪንሰን ማለት እንግዲህ አንድ ከተለያዩ የነርቭ ህመሞች ውስጥ አንደኛው የነርቭ ስርዓት ወይም የነርቭ ክፍል ህመም ማለት ነው። ፓርኪንሰን ማለት ምልክቶቹ በአብዛኛው የእጅ መንቀጥቀጥ፣ በአብዛኛው ደግሞ አንድ እጅ ነው የሚያንቀጠቅጠው። ሰውነታችን ቀልጠፍ ብሎ አለመንቀሳቀስ፣ ስርስር የማድረግ ባህሪ ያለው፣ እንደ ልብ የማያንቀሳቀስ እና ብዙ ጊዜ balance ህመሙ እያደገ ሲመጣ balance የመቆጣጠር ብዙ ጊዜ የመጣል አይነቶች የመውደቅ ምልክቶችን የሚያሳይ የህመም አይነት ነው። ምክንያቶቹ ስንከፍለው ለሁለት እንከፍለዋለን። አንደኛው ምንም ምክንያቱ የማይታወቅ፣ ይህ በቤተሰብ የሚተላለፍ ሊሆን ይችላል፣ በዘር የሚመጣ ሊሆን ይችላል። አንዳንድ ሰዎች በአብዛኛው ፓርኪንሰን ሲባል ደግሞ እድሜያቸው ከ65 ዓመት በላይ የሆኑ ሰዎችን የሚያጠቃ ህመም ነው። ለሰውነታችን ህመም የሚያገለግሉ፣ ለሰውነታችን እንቅስቃሴ ወይም ለአእምሯችን እንቅስቃሴ የሚያገለግሉ የተለያዩ ንጥረ ነገሮች አሉ። ከዛ ውስጥ አንዱ ምርቱ በሚያንስበት ጊዜ ዶፓሚን ይሉታል። ያ ምርቱ የሚሰራጨው ነገር እሱ በሚያንስበት ጊዜ የሚመጣ አይነት ህመም ነው። እና ምክንያቶቹ የማይታወቁ idiopathic ይሉታል። እንደዚህ አይነቱ ሲሆን ብዙ ጊዜ አንድ ሰውነታችን part ብቻ መንቀጥቀጥ፣ አልፎ አልፎ እግርም ሊንቀጠቀጥ ይችላል። እጃችን ድርቅ የማለት እና እንደ ልብ ቅልጥፍ ብሎ አለመንቀሳቀስ አይነት ምልክቶች እነዚህ በብዛት የሚታዩ ናቸው። ሁለተኛው አይነት ምክንያቶች በተለያየ ምክንያት የሚመጡ ናቸው። በተለያየ አይነት ምክንያት የሚመጡ፣ ከተለያየ አይነት ተጨማሪ ምልክቶች ጋር የሚመጡ፣ ለምሳሌ ከመርሳት ጋር፣ ከመውደቅ ጋር፣ እንደዚህ አይነት ከመሳሰሉ ነገሮች ጋር ተጨማሪ ከመንቀጥቀጡ ከመድረቁ በተጨማሪ የሚታዩ ምልክቶች ናቸው። መከላከል እንግዲህ ምክንያቶቹ ቅድም እንደነገርኩሽ ነው። ምክንያቱም አብዛኛው የማይታወቀው ነው፣ በቤተሰብ ሊመጣ የሚችለው ነው። ይሄን መከላከል አይቻልም። አንዳንዶች ግን ፓርኪንሰን ሊያመጡ የሚችሉ ምክንያቶችን ግን ቅድም እንደነገርኩሽ ለአእምሮ የሚሰጡ ህመሞችን አይነቶችን መጀመሪያ እንደዚህ አይነት ችግር የማያመጡትን መድኃኒት በመስጠት መከላከል ይቻላል። አንዳንድ ምክንያቶችንም እንደዚሁ ልንከላከለው እንችላለን። ግን አብዛኛው ግን ፓርኪንሰን በተለምዶ ምክንያቱ የማይታወቅ ስለሆነ መከላከል አስቸጋሪ ነው። ብዙ ጊዜ ሕክምናዎቹ ሲሰጡ እነዚህን የሚሰማውን ስሜት ለመቀነስ፣ ይህ የሚሄድበትን ህመሙ እየጨመረ እየጨመረ የሚሄድበትን ፍጥነቱን ትንሽ ጋብ ለማድረግ ካልሆነ በስተቀር ቀድመሽ ብትጀምሪው አትጀምሪው ህመሙን ጥፍት የሚያደርግ ሕክምና የለውም። የተወሰነ ጊዜ መድኃኒት ወስዶ በቃ ከዚህ ጊዜ በኋላ ይድናል የምትይው ነገር አይደለም። ያሉትን ምልክቶች። ስለዚህ እንግዲህ አንዳንድ ሰዎች ቶሎ ብንጀምርለት ይሄ የሚሄድበትን ፍጥነት መቀነስ ይቻላል ቀስ እያለ። አንዳንድ ሰዎች ደግሞ ያው መድኃኒት ብትሰጪውም ባትሰጪውም እየቀጠለ እየቀጠለ ደረጃውን እየጨመረ እየጨመረ የሚሄዱ ስለማይቀር መድኃኒቱ ደግሞ መድኃኒቱ በሚሰጥበት ጊዜ መጀመሪያ ላይ የነበረውን የመድኃኒቱ ህመሙን የመቆጣጠር አቅሙም እየቀነሰ እየቀነሰ መምጣቱ ስለማይቀር ለምን ቀስ ብለን አንጀምርም የሚሉም አካሄዶች አሉ። በደንብ ሰውየው ህመሙ ጀምሮት ሲያስቸግረው ስራ ለመስራትም ለመንቀሳቀስም የሚያስቸግረው ሰዓት ላይ ቢደረግ አይሻልም ወይም የሚሉም አሉና ብዙም ለውጥ የለውም። ዞሮ ዞሮ ያለውን ምልክት ከሆነ መቆጣጠሩ ቶሎም ብትጀምሪው፣ ትንሽ በደንብ ምልክቶች ከመጡ በኋላ ብትጀምሪው ያው ህመሙን መቆጣጠር ስለሆነ ብዙም ለውጥ ላያመጣ ይችላል። ግን ያው ብዙዎች ልክ ህመሙ እንደተጀመረ፣ ምልክት እንደተጀመረ መድኃኒት መጀመሩ ጥሩ ነው የሚለው ላይ ብዙዎች ይስማማሉ።
የሰው ልጅ በደስታና በጤና ተወልዶ የመኖሩን ያክል በሕይወት ጉዞ የመታመም ዕጣ ፈንታን በትከሻው እንደ ጥላው አስከትሎ ይኖራል። እናም እንዳይታመም አስቀድሞ ራሱን ለመከላከልም ከታመመው ህመሙም ታክሞ ለመዳን የጤና ተቋሙን መጎብኘቱ አይቀርም። በጤና ተቋም በሚገኝበት አጋጣሚ ጥራት ያለውና ፍትሐዊ አገልግሎት መሻቱ እሙን ነው። በተለይ የአካል ጉዳት ያለባቸው ዜጎች የጤና ተቋማት ከሚሰጣቸው አገልግሎቶች ባሻገር የጤና ተቋማቱ ከነርሱ አካላዊና ስነ ልቦናዊ ሁኔታ ጋር ምቹ እንዲሆኑ ይፈለጋሉ። በዚህ ረገድ የጤና ተቋማትና ባለድርሻ አካላት ምን እየሰሩ እንደሆነ ለማየት ወደድን።
ለመስማት ለተሳናቸው አስተርጓሚ እዚህ ጋር መቀጠር አለበት ብለን ብዙ ጊዜ ማመልከቻም ጽፈናል። አስተርጓሚ እስካሁን ድረስ የለውም ጤና ጣቢያው ማለት ነው። ያው በእንትን የሚግባቡት ነገር በራሳቸው ነው እንጂ የሚግባቡት አስተርጓሚ የላቸውም። በቃ የመስማት እሱ ነው አሁን ያስቸገረን ያለው። መስማት የተሳናቸው አስተርጓሚ ሁሉም ጤና ጣቢያ ላይ አለ ማለት አይቻልም። እዚህ ወረዳ ላይ የለም አሁን።
ከዛ ውጪ መስማት የተሳናቸው ከአይነ ስውራን ባሻገር ደግሞ መስማት የተሳናቸው አሉ። እዛ ላይ challenge የሆነው የሰለጠነ የምልክት ቋንቋ የሰለጠነ ባለሙያ የለንም እኛ። ቢኖረን አገልግሎቱን ለመስጠት ምቹ ይሆናል ማለት ነው። አሁንም እንሰጣለን። በተቻለ መጠን እየተጻጻፍን የምንለዋወጣቸው ነገሮች አሉ። መስማት ለተሳናቸው በወረቀት ላይ ጽፈን የምናስረዳበት ማለት ነው። ግን ያንን የምልክት ቋንቋዎችን ብናገኝ፣ እድሉን ብንሰለጥንና ሰራተኛው ቢሰለጥን በቀላሉ ለነዛ ተገልጋዮች አገልግሎቱን ማድረስ እንችላለን ብዬ አስባለሁ። እና የጤና ጣቢያው አቀማመጥ ምቹ ያለመሆን፣ የምልክት ቋንቋ ላይ ያሉ ችግሮች ትንሽ ለኛ ስራችንን ወደ ኋላ እንዲያደርገው፣ በአካል ጉዳተኞች ዙሪያ ወደ ኋላ እንዲያደርገው የሚወስዱ ነገሮች ናቸው።
የምልክት ቋንቋ እንደዚሁ ምልክት ቋንቋ እንዲደርስ፣ የጤና ባለሙያዎች ምልክት ቋንቋ እንዲማሩ የማድረግ ስራዎችን ሰራን። ከዛ በተጨማሪ ደግሞ የአይነ ስውራን እንዴት አድርገው communicate መደረግ ይችላሉ፣ ወይም እንዴት ነው ግንኙነቶችን መፍጠር የሚቻለው፣ ሲመጡ እንዴት ነው ማናገር ያለብን፣ ረዳቶቻቸው ምን መሆን አለባቸው፣ ከረዳቶቻቸው ጋር ነው ወይስ ከነሱ ጋር ነው፣ ከነሱ ጋር ያለው ግንኙነት ምን መምሰል አለበት፣ የአእምሮ እድገት ውስንነትም ያለባቸው እንደዚሁ። ስለዚህ ይሄንን ተደራሽ የማድረግ ከተደራሽነት አንጻር ስልጠናዎችን መስጠትና ግንዛቤን የማስፋት ስራዎችን ሰራ ማለት ነው። ስለዚህ መጀመሪያ gap ኦቹን identify አደረግን፣ ለዛ ደግሞ ምላሽ የሚሆኑ እንቅስቃሴዎችን አደረግን።
አካል ጉዳተኞችን በተመለከተ ከአሁን በፊት የምልክት ቋንቋ ትምህርት ለጤና ጣቢያው እድል ተሰጥቶ ባለሙያዎች ሰልጥነዋል። ከተለያየ department የምልክት ቋንቋውን ስልጠና የመጀመሪያ ደረጃ የምልክት ቋንቋ ስልጠና ተሰጥቷል። ሆኖም በዛን ሰዓት ላይ ምልክቱንም እየተጠቀምን serve እናደርግ ነበረ። ሆኖም ግን ገና የመጀመሪያ ደረጃ የምልክት ቋንቋ ትምህርት ስለነበረ አጠናክሮ አልተሄደበትም። አጠናክሮ በደንብ እውቀቱ develop እስኪያደርግ ድረስ ተከታታይነት ያለው ስልጠና ባለመሰጠቱ እየተረሳ ያለበት ሁኔታም አለ።
አንዳንድ ጤና ጣቢያ በምትሄድበት ሰዓት ማለት ነው፣ ለምሳሌ ላብራቶሪ እንትን ማለት ስትፈልግ ሽንት ቤት ለመሄድ ትቸገራለህ። መንገዶች አስቸጋሪ ናቸው። ለምሳሌ ይሄ ግቢ መንገዱ አስቸጋሪ ነው፣ ግን ሰዎቹ ጥሩ ናቸው። ምክንያቱም በምትፈልግበት ቦታ ያንቀሳቅሰዋል። ሌላ ቦታ ግን በቃ ላይወስዱ ሁሉ ይችላሉ። በጣም ከባድ ነው።
ጤና ጣቢያዎች ማለት ነው። ግን እኔ ይሄ ጤና ጣቢያ ግን ለእኔ ከባድ አልነበረም፣ ምክንያቱም ሰዎቹ ስለሚያግዙኝ ማለት ነው።
እንደገና መውጫ መውረጃዎች አሁን ከሽንት ቤት አኳያ ስታሄድ እሱ ተደራሽ አይደለም ለአካል ጉዳተኛ። ከሽንት ቤት አኳያ ከትራምፕ አሰራራቸው ከክን እንትኑ ፋርማሲ ስትሄድ እሱ አመች አይደለም። እሱ ቢስተካከልልን ለእኛ ለነዋሪዎችም ለእርጉዞች ራሱ፣ ለአካል ጉዳተኛ ብቻ ሳይሆን ለእርጉዞች ራሱ እየተቸገሩበት ነው ያለው በዚህ ዙሪያ ላይ ማለት ነው።
ለአካል ጉዳተኛ ጤና ጣቢያውን ምቹ ማድረግ ያስፈልጋል። የኛ ጤና ጣቢያ ደግሞ ረጅም ጊዜ የቆየ ጤና ጣቢያ ነው። Infrastructure ኡ ምቹ አይደለም ከአቀማመጡ ጋር ተያይዞ ማለት ነው። ለምሳሌ አካል ጉዳተኛ ሆነው በዌልቸር የሚመጡ፣ በክራንች የሚሄዱ ሊኖሩ ይችላሉ። ለነዛ በተቻለ መጠን ምቹ ለማድረግ እነዚህ ስነ ተዋልዶና የምርመራ ክፍል፣ የካርድ ቤት ጋር የዊልቸር መንሸራተቻ modified እየተደረገ የተሰራበት ሁኔታ አለ። ግን ያንን address ማድረግ ግቢው አይመችም። ለምሳሌ ወደ ላቦራቶሪ አካባቢ፣ ወደ መጸዳጃ ቤት ጋር ስንሄድ ትንሽ challenging የሆኑ ነገሮች አሉ። አይመቹም ለማሰራትም ግቢው ማለት ነው። ግን ያም ሆኖ ያው እንደ challenge እሱን ይዘን በተቻለ መጠን ግን እንትኑ ችግሩን ይዘን አገልግሎቱ እንዲያገኙ የምናደርግባቸው ነገሮች አሉ።
አካል ጉዳተኞች እንደ ልባቸው ገብተው ሽንት ቤት ሲሄዱ፣ ላቦራቶሪ ሲሄዱ፣ የሕክምና ክፍሎች ሲሄዱ ምን ያህል ምቹና ተደራሽ ናቸው የሚለው አንዱ ክፍተት ነበረ። ስለዚህ እሱን መሙላት ምን እንዴት ያስፈልጋል የሚለውን የሰራንባቸው ስራዎች አሉ። በተጨማሪ ደግሞ የ communication gap ኦች ነበሩ። ለምሳሌ information በሚለዋወጡበት ጊዜ ወይም በሕክምና ወቅት ዶክተርና patient ኡ በሚነጋገርበት ወቅት የመስማት የተሳናቸው ከሆኑ፣ አይነ ስውራን ከሆኑ ወይም የአእምሮ እድገት ውስንነት ካለባቸው እንዴት አድርገው communicate እንደሚያደርጉና በሽታቸውን አይተው ወደ መድኃኒትና ወደ ፈውስ የሚሄዱበትን እንቅስቃሴ ለማድረግ ገደቦች ነበሩ።
ቢያንስ ያን ሁሉ ሰው ተራምደን እኛ ለመቅደም እኛ ራሳችንን እየተሸማቀቅን ያለንበት ማለት ነው። ግን የራሱን መርህ ይዞ ለአካል ጉዳተኛ ቢያንስ የተለጠፈ ማስታወቂያ ራሱ ተለጥፎ ቅድሚያ ለአካል ጉዳተኛ ለሰው ግንዛቤ እንዲፈጥር ቅድሚያ ለአካል ጉዳተኛ መሰጠት አለበት የሚለውን እሱ በባነር ነገር ቢለጠፍ እኛም እየተሸማቀቅን እነሱን ጥሰን አንገባም። እሱ ቢስተካከል ነው የምለው። እንደገና ማየት የተሳናቸው አሉ። አሁን ከበር ጀምረ ስታየው ምቹ አይደለም።
መንገዱ አስቸጋሪ ነው ለኛ ለአካል ጉዳተኛ ያማከለ አይደለም።
ቅድሚያ የመስጠት ሁኔታ አለ። ቅድሚያ የመስጠት ሁኔታ አለ። ምናልባት በማስታወቂያ ደረጃ ላይለጠፍ ይችላል። ሆኖም ግን በዚህ በአካል ጉዳት ውስጥ የመጡ ሰዎችን አይቶ ተገልጋዩ በራሱ ተገልጋዩ ሌላውም client ራሱ ወረፋ እንኳ ቢበዛ ለእነኚህ ሰዎች ቅድሚያ የሚሰጥበት ሁኔታ ነው ያለው። እንደ ባለሙያም ባለሙያዎችም እንደዚህ አይነት አካል ጉዳት ያለበትን ሰው ቅድሚያ ካርድ እንዲያገኝና ወደ service ኡ እንዲሄድ የማድረግ ሁኔታዎች አሉ። ምናልባት በማስታወቂያ ደረጃ announce በማድረግ ደረጃ ላይ የተወሰነ እንትን ሊኖር ይችላል፣ ክፍተት ሊኖር ይችላል። ግን service ኡን አግኝተው እንዲሄዱ የሚደረገው ስራ ግን ምንጊዜም አለ ብዬ ነው የማስበው።
Focal person ኦች በየጤና ጣቢያው እንዲኖሩ የማስቻል ስራ፣ ለምሳሌ የምልክት ቋንቋ የሚወስዱ ስልጠና የሚወስዱ ሰዎች ሁሌ አካል ጉዳተኞች ሲመጡ ስለ አካል ጉዳተኝነት ተምረዋል ተብሎ ስለሚታሰብ አጋዥ እንዲሆኗቸው support person ሆነው ሚስጥራቸውንም በመጠበቅ ከጤና ጋር የተያያዘ ሚስጥሮቻቸውን በመጠበቅ ሕክምና አግኝተው እንዲሄዱ የማስቻል ስራዎችን የመስራት ክፍተቶችን ስላየን focal person ሆነው እንዲሰሩ እንደዚህ እንደዚህ አይነት ሁኔታዎችን የማመቻቸት ስራዎችን ሰርተናል ማለት ነው።
የአካል ጉዳተኞች ምቹ ሁኔታን ከፈጠርንላቸው የሰውን እርዳታ የሚፈልጉ አይደሉም። ስለዚህ ሁላችንም ልንወስደው የሚገባን ነገር ያለንን አገልግሎት አሰጣጣችንን ምቹ ማድረግ፣ ከሚሄዱበትን ሁሉን ነገር የተመቸ ካደረግንላቸው በሰው ላይ ጥገኝነት እንዳይሆኑ ማድረግ እንችላለን ማለት ነው። አሁን አካል ጉዳተኛ ስናስብ ሁልጊዜ እከሌ ማን ይውሰደው ምናምን የሚባል ነገር አለ። ግን ምቹ ሁኔታ ከፈጠርንላቸው ከማንም በላይ መስራት እንደሚችሉ አምናለሁና እኛም የምንወስደው ነው የሚሆነው አካባቢያችንን የምናስተካክልበት ሁኔታና ምቹ የሆነ አገልግሎት የምንሰጥበትን ነገር ወደፊት ለማሻሻል እንሞክራለን።
በሁሉም ዘርፍ የጤና system ኡም ሆነ የጤና አገልግሎቱ የጤና ባለሙያዎች ሁሉ አካል ጉዳተኞችን ተደራሽ ማድረጋቸውን ማረጋገጥ ላይ እንሰራለን። ስለዚህ በሁሉም ዘርፍ ተሳታፊ መሆን እናስባለን። አሁንም እየሰራ ነው ያለነው ክፍተታችን ለመሙላት። ሌላው የጤና አገልግሎት ተደራሽነትን በቴክኖሎጂ ማገዝ አንዱ ትልቁ ፍላጎታችንና እየሰራንበትም ያለ ነው። ለምሳሌ የምልክት ቋንቋን በቴክኖሎጂ በመታገዝ application ኦች የ phone ና የኮምፒውተር የስልክና የኮምፒውተር application ኦችን እየሰራን እየጨረስን ነው። አሁን launch እናደርጋለን በቅርቡ። ከዛ የምልክት ቋንቋ በየኮምፒውተሮቻቸው ላይ ኖሮ ምልክት ቋንቋ የማይችሉ የጤና ባለሙያዎች በቴክኖሎጂ በመታገዝ ከአካል ጉዳተኞች ጋር communicate ማድረግ የሚችሉበትን ሁኔታ የማመቻቸት ስራ እየሰራን እንገኛለን ማለት ነው። ይህም የምንሰራው ነው።
ከጤና ጥበቃም ይሁን ከሌላ አጋር ድርጅቶች የምልክት ቋንቋ ስልጠና ቢመቻችና ሰራተኛው ግዴታ ሄዶም ባይሆን እዚሁ በጤና ጣቢያ ደረጃ እንዲሰለጥን የምናደርግበት ነገር ቢመቻች የተሻለ ነው። ሁለተኛ ከግቢው እንትን ጋር ተያይዞ ለመንገድ ምቹ የሚሆኑ ነገሮችን የምንሰራበትን እንደ አጋዥ እንዲሆን፣ ያው ጤና ጣቢያ በዋነኝነት የራሱ ድርሻ ነው ያንን መስራት፣ ግን አጋዥ ሆኖ መንገዶቹ ምቹ ማድረግ፣ ለአካል ጉዳተኞች ምቹ የሆኑ አካባቢ እንድንፈጥር ብንታገዝ የተሻለ ነው ብዬ አስባለሁ።
የመጀመሪያው ፕላን ሲደረግ አካል ጉዳተኞችን አለማሰብ ነው። ስለዚህ ሁሌ ሰው እንደ ራስ አይደለም የምታስበው። ስለዚህ አካል ጉዳተኛ ይመጣል ተብሎ አለማሰብ አንደኛው ችግር ነበረ። ከዛ ደግሞ ከመጣ በኋላ ዝም ብሎ በገደምዳሜ ለመሸኘት ያህል አይነት የማድረግ እሳቤዎች ነበሩ። ስለዚህ ግንዛቤ አንዱ ትልቁ ችግር ነበር። ከዛ ደግሞ የአካል ጉዳተኞችን መብት አለማወቅ፣ human right አላቸው። የሰብአዊ መብት የምንለው ለአካል ጉዳተኞች የተሰጠ መብት አለ። ስለዚህ እነሱን ሁኔታዎች ሁሉ አለመገንዘብ ትልቁ ክፍተት ነበረ። ስለዚህ ይሄ መብታቸው ነው። ለመጠቀም ሲመጡ ግዴታ ያለባችሁ ደግሞ እናንተ ተስተካክላችሁ ሁሉንም በእኩል ደረጃ ማድረስ በሚገባ ደረጃ መሄድ አለባችሁ የሚለውን consensus ላይ ደረስን። ከዛ በኋላ ያው ስራዎቹን በተቀላጠፈ ሁኔታ በጋራ መስራት ቻልን ማለት ነው። ECDD እንግዲህ የተመሰረተው አካል ጉዳተኞች የሆኑ ሰዎችና የአካል ጉዳተኞች ጉዳይ ያገባኛል፣ ይመለከተኛል ያሉ ሌሎች ሰዎችን በጋራ በጎ ፈቃደኞች በጋራ በመሆን የዛሬ 15 አመት ነው። በዚህ አመት 15 አመቱን እያከበረ ነው የሚገኘው። የተለያዩ ስራዎችን በአካል ጉዳተኞች ለመድረስ እንዲሁም ደግሞ ያለውን በሀገር አቀፍ ደረጃ ያለውን አካል ጉዳተኞችን አካታች ለማድረግ ያለውን ክፍተት አይቶ እሱን ለመሙላት ቅድም እንዳልኩት ድልድይ ለመሆን ታስቦ የተቋቋመ ድርጅት ነው። በጤና በተመለከተ የሚወጡ መረጃዎችን የማድረስ ስራ ለመስራትም እንደዚሁ እናስባለን። ይህንም ተደራሽ ለማድረግ 6768 የሚባል የ phone የስልክ platform ከተለያዩ donor ኦቻችን፣ አጋዦቻችን፣ support ከሚያደርጉን ድርጅቶችና ከመንግስት ጋርም እንደዚሁ ከቴሌኮሙኒኬሽን ጋር በጋራ በመሆን በቅርቡ launch አድርገናል። እየሰራንበትም ነው የምንገኘው። ስለዚህ እሱም አንዱ focus አድርገን መረጃን ተደራሽ የማድረግ ስራ እንሰራለን ማለት ነው። ጤና ላይ የሚሰሩ አካላት ሁሉ በራቸውን ክፍት ሊያደርጉ፣ ፈቃደኝነታቸው መጀመሪያ accept ሊያደርጉ፣ ለዚህ ዝግጁ ሊሆኑ፣ አካል ጉዳተኞችን ተደራሽ፣ ተሳታፊ እንዲሁም ደግሞ ተጠቃሚ ለማድረግ ሁሉም በሩን መክፈት አለ መጀመሪያ። ስለዚህ ዝግጁነት ያስፈልጋል። የአካል ጉዳተኞች ማህበራትም እንደዚሁ አካል ጉዳተኞች በመብታቸው የጤና መብታቸው ተጠብቋል ወይ፣ እንዲሁም ደግሞ ተደራሽ እንዲሆኑ ምን እየሰራን ነው የሚለውን ትኩረት አድርገው እንዲሰሩ ይሄም ከነሱ የሚጠበቅ ይሆናል። አካል ጉዳተኞችም ደግሞ መብታቸውን ጠያቂ፣ ተከታታይ ሆነው ስለ መብታቸው ተከራካሪ ሆነው መቆም የሚችሉ፣ የሚከታተሉና በደንብ vibrant ሆነው መቅረብ የሚችሉ መሆን አለባቸው። ይሄ የአካል ጉዳተኞች ማህበራትም ሊሰሩት የሚገባው ነው። ይሄንንም በንቃት ደግሞ በጋራ እንደ ሀገር መሰራት የሚችልበትን ሁኔታ ማመቻቸት ያስፈልጋል።
የጤና ተቋማቱም ሆኑ በጉዳዩ ዙሪያ የሚሰሩ የባለድርሻ አካላት ተሳትፎ እንዴት ተመለከትን? ለአካል ጉዳተኞች የጤና ተቋማትን ምቹ ለማድረግ እየተሰራ ያለው ስራ የሚበረታታ ሆኖ ያልተሰሩ
ችሎ የወጣው በ1987 አካባቢ ነው እና ከዛ ጊዜ ጀምሮ ራሱን ችሎ የአጥንት ሕክምና specialized ትምህርት መሰጠት ተጀመረ።
ከድህነት ጋር የተገናኘ ነገር ነውና በምግብ እጥረት ምክንያት አጥንት በቂ የሆነ ንጥረ ነገሮች ሳያገኝ ሲቀር፣ የሚያስፈልገውን ንጥረ ነገሮች ሳያገኝ ሲቀር ጥንካሬውን ያጣል ማለት ነው። ሌሎች ደግሞ የተለያዩ underlying በሽታዎች ሲኖሩ፣ specially የኩላሊት ችግር፣ የጉበት ችግሮች ካሉ አጥንት መሳሳትን ሊያመጡ ይችላሉ። አደጋ እንዳይከሰትበት ማድረግ የሚቻለው እዛው በተጎዳበት ቦታ ላይ ነው። ስለዚህ ህይወትን ማዳን የሚቻለው እዛው ላይ ነው። የመጀመሪያ ለሞት የሚዳርጉ ነገሮችን ማዳን የሚቻለው እዛው አደጋው በደረሰበት ቦታ ላይ ነው። ስለዚህ ጥንቃቄ ማድረግ ያለብን እንግዲህ አሁን የአምቡላንስ service ኦች የግልም አለ፣ የመንግስቱም አለ፣ የቀይ መስቀሉም አለ፣ እየተስፋፉ ነው። እነዚህን service ኦች በመጥራት ከአምቡላንሱ ጋር እንግዲህ የተማሩ ሰዎች አሉት እዛው አምቡላንስ ውስጥ፣ እነሱ በጥንቃቄ እንዲያነሱት ከአደጋ ቦታ ላይ በጥንቃቄ አንስተውት አስፈላጊውን የመጀመሪያ ደረጃ እርዳታ ካደረጉለት በኋላ ወደ ሆስፒታል እንዲያመጡት ማድረግ ነው። ግን አብዛኛው አሁን እያየን ያለ ነው መኪናም አደጋም ይሁን መውደቅም ይሁን በፍጥነት ሰው የሚያስበው ሆስፒታል ማድረሱ ነው። በዛ መሀል ተጎጂም ከቦታ በማንሳት ላይ የሚደርሱ ብዙ ችግሮች አሉ። ለምሳሌ የ spinal cord injury ዎች paralysis የሚያመጡትም ማለት ነው። እንግዲህ መጽሐፉ የሚል 25% paralysis የሚመጣው ከአደጋ በኋላ በሚከሰቱ የጥንቃቄ ጉድለቶች። የአጥንት ባለሙያ ብቻ ሳይሆን የሁሉም የጤና ሕክምና ባለሙያዎች ስነ ምግባሩን በተከተለ መልኩ ነው መስራት ያለብን። Specially ደግሞ የአጥንት ስብራት ደግሞ ከፍተኛ ህመም አለው። ስለዚህ በተቻለ መጠን ህመሙን ስቃዩን መቀነስ ነው ያለብን የታካሚውን። Of course እንዳልከው ስቃይ ውስጥ ነው ያሉት። ስለዚህ ብዙ ነገር ሊሉ ይችላሉ። እነሱን መጀመሪያ ስቃይ አላማችንም ስቃይ መቀነስ ነው። ስለዚህ ስነ ምግባሩን በተከተለ መልኩ የግድ የአጥንት ባለሙያ መሆን የለበትም። መጀመሪያ የሚያገኛቸውም የአጥንት ባለሙያ አይደለም። First aid የሚያገኛቸው maybe የጤና ጣቢያ ላይ ያለ ሰው ወይም health post ላይ ያለ ሰው ነው የሚያገኛቸው። ስለዚህ ከዛ ጀምሮ ነው ትክክለኛ ሕክምና ማግኘት ያለበት። ስለዚህ የግድ የአጥንት ሕክምና ብቻ የአጥንት ባለሙያ ብቻ አይደለም የሚያገኛቸው፣ general surgeon ም ሊያገኛቸው ይችላል፣ ጠቅላላ ሐኪም ያገኛቸዋል፣ ነርስም ያገኛቸዋል። ስለዚህ ሁላችንም ተባብረን ስቃያቸውን መቀነስ Exercise ማድረግ፣ ስፖርት መስራት፣ እንቅስቃሴ ማድረግ ለአጥንት ብቻ ሳይሆን ለመላው ጤንነት ከአእምሮ ጀምሮ ከላይ ጀምሮ እስከ ታች ድረስ ላለው የሰውነት አካል ጤንነት እንቅስቃሴ ማድረግ እንግዲህ በደንብ የሚመከር ነገር ነው። ስለዚህ እንቅስቃሴ ማድረግ አሁን በተለይ ከተማ አካባቢ እንቅስቃሴ እየቀነስን ነው አይደለ? More of sedentary life እየኖርን ነው። ስለዚህ እንቅስቃሴ ማድረግ ከአጥንት መሳሳት ይከላከላል። እግርና specially እግር ላይ ደም መርጋትን ይከላከላል እና ከዚህ ጋር የተገናኙ ኢኮኖሚስቶች ከኔ በጣም በብዙ መልኩ ሀገር ላይ የሚያመጣውን impact የሚረዱ ይመስለኛል። ስለዚህ disability፣ ብዙ አይነት disability ዎች አሉ፣ ግን የእጅና የእግር ያለመስራት አንድ ትልቁ disability ይመስለኛል። ሀገር የምትቆመው፣ ሀገር የምታድገው ሰው እጅና እግሩ ጤነኛ ሆኖ ሲሰራ ነው። እኛ ግን እንደ ጤና ባለሙያ ማድረግ ያለብን ነገር ምንድን ነው ነው? አንድ መከላከል ነው አይደለ? ትልቁ ነገር መከላከል ነው የሚሆነው። ስለዚህ መከላከል እንዴት ከተባለ እንግዲህ በህግ የምትከላከለው አለ። ለምሳሌ የመኪና አደጋን፣ construction site ላይ ያሉ ነገሮችን በህግ እና በደንብ ልትከላከለው ትችላለህ። Happen ካረገ በኋላስ፣ አደጋ ከተፈጠረ በኋላስ እንዴት ነው መከላከል ያለብን? ሕክምናውን በማስፋፋት ነው። ሕክምና የጤና ባለሙያ ማስፋፋት አንድ መፍትሄ ነው። እሱ ግን ብቻ አይደለም መፍትሄ የሚሆን ይችላል። እኔ አጥንት ሐኪም ነኝ። አንድ peripheral ወይም ራቅ ያለ ሆስፒታል ሄጄ ስብራቶችን ስራ ብትለኝ በጣም የተወሰኑ ስብራቶችን ላስተካክል እችላለሁ። Majority ውን ግን ማከም አልችልም። እዚህ የጤና ባለሙያውን ቁጥር መጨመር አንድ መፍትሄ ነው። ግን የሚሰራበት እቃ፣ የሚሰራበትን material በበቂ መልኩ አሁንም ትኩረት ያገኘ አይመስለኝም። ማስፋፋቱ ላይ ጥሩ ሄዷል። ባለሙያውም ቁጥር መጨመር ላይ ግን ባለሙያውን ቁጥር ጨምረ አንድ የሆነ ሆስፒታል ልከው ለምን አታክምም ብትለው ማከሚያ እቃ የለውም። እዚህ resource ን በአግባቡ ለመጠቀም፣ ባለሙያውን በአግባቡ ለመጠቀም በተለይ በተለይ ጤና ሚኒስቴር ሆስፒታል ላይ ያለውን ለአጥንት ሕክምና የሚሆኑ እቃዎችን ማሟላት ላይ ትኩረት ማድረግ ያለበት ይመስለኛል። እንደዛ ሲሆን ነው already የተፈጠሩ አደጋዎችን ወደ disability፣ ወደ አካል ጉዳት እንዳይሄዱ ማድረግ የሚቻለው በዛ መልክ ይመስለኛል። ስለዚህ ማህበረሰቡ ደግሞ ሌላ ማድረግ ያለበት ወደ ትክክለኛው ሕክምና መሄድ፣ ቅድም እንዳልኩ ነው። ሰው ቲቢ ሲታመም ቲቢ treatment ኡን ነው በአግባቡ የሚወስደው አይደለም። ስለዚህ የሆነ አካል ጉዳት፣ I mean አደጋ ሲያጋጥመው ወደ አግባቡ የሕክምና ባለሙያ ሄዶ መታከም ያለበት ይመስለኛል።